ወጣ በይ እስኪ እንደዚህ ጎበዝ፣ ቶሎ በይ ሸሚዝ ልበስ። አሜን፣ ቶሎ በይ፣ ሰዓት ረፍዷል። አፍጥን፣ ቶሎ በይ፣ ቶሎ በይ። እንግዲህ ማኩዬ አሜንዬ፣ ዛሬ ያው እንደተለመደው ቁርሳችንን የምንበላ የት ነው? ትምህርት ቤት ነው። በጣም የምትወዱት ምግብ ምንድን ነው?
እኔ ሳንዱች።
ማኩስ?
እንቁላል።
ስሜ ለዓለም እጅጉ ይባላል። የምኖረው እዚሁ ስላሴ አካባቢ ነው፣ ወደ ወረዳ 9 የሚባል። ልጆቼ የሶስት ናቸው። ያው አኗኗሬ በፊት ስራ አልነበረኝም። አሁን ግን በሴቶችና ህጻናት ተደራጅቼ በትምህርት ቤት ላይ እየሰራሁ እገኛለሁ። በዛም ኑሮዬን እየደገፍኩኝ እገኛለሁ ማለት ነው። ያው ትምህርት ቤት ሲመገቡ ልጆቼ በጣም ደስተኞች ናቸው። ጠዋት እንነሳለን፣ ቶሎ ዩኒፎርማቸውን አለባብሼ ፊታቸውን አጣጥቤ እዛ ያለውን ቁርስ ስለሚናፍቁት ወደዛ ቁርስ ነው የምንሄደው። እዛ ሄደን ቁርሳቸውን ይበላሉ። ከዛ በኋላ ያው ወደ የክፍላቸው ይገባሉ። ያው ተምረው አብረን ወደ ቤታችን እንመጣለን። በራሴ አንደኛ በፊት ስራ አልነበረኝም። አሁን እንዳልኩሽ ተደራጅቼ በሴቶችና ህጻናት ትምህርት ቤት ምገባ ላይ ከገባሁ በኋላ በጣም ለውጥ አለ። ምክንያቱም ያው ከመስራት ብዙ መለወጥ ይኖራል። ቁርስና ምሳ ልጆቼ እዛ ነው የሚመገቡት። እሱ ብቻ አይደለም፣ ዩኒፎርማቸውንም ደብተራቸውንም ጫማም ቦርሳም መንግስት እየሰጣቸው ይገኛሉ። በፊት ግን ትንሽ ከብድ ነበረ። ትምህርት ቤት ሲመጣ መስከረም ላይ ያው ክረምት ነሐሴ አካባቢ ላይ ስለ ዩኒፎርም ታስቢያለሽ፣ ስለ ጫማ ታስቢያለሽ፣ ስለ ቦርሳ ታስቢያለሽ። አይደለም ምንድነው የሚበሉት ብለሽ በፊት ምገባ ባይለ ሰዓት ታስቢ ነበር። ምን ልቋጥርላቸው ዛሬ እንቋጠርኩ ነገስ እንዳይደጋገም ብለሽ ትጨነቂ ነበር። አሁን ላይ ግን ያለው ነገር መንግስት ሁሉም ነገር ችሎ ከኛ የሚጠበቀው ልጆቻችንን መውሰድ ብቻ ነው። ሂዱ ሂዱ ሂዱ። ኑ አሜንዬ፣ ኑ ኑ፣ ቀጥታ ሂዱ።
ምገባሽን እንዳታቆሚ።
ቀጥል በል ፍጠን። በምገባ የተነሳ ብዙ እናቶችን አትርፌያለሁኝ። ልጆቹ ደስ ብሏቸው ገና ከበር ነው ምንድነው ዛሬ ምናምን እያሉ እየጨፈሩ ደስ እያላቸው ይመጡና በልተው ራሱ የማትጠብቂው ህጻናቶች እጃችሁ ይባረክ ሁላ እጅሽን ሁላ ለመሳም የሚፈልጉ ህጻናቶች አሉና በልጆቹ ላይ እጅግ በጣም ደስተኛ የሆነ ስሜት ታያለሽ። ወላጅም ደግሞ ደጅ ሲያገኙሽ በቃ ደስ ነው የሚላቸው እጅግ በጣም እንደው እግዚአብሔር ይስጣችሁ እንደው ይላሉ። አይደለም ክረምት ያሳስባቸዋል፣ ትምህርት ሳይኖር ያሳስባቸዋል። ምክንያቱም ሁለት ጥቅም ነው ወላጅ የሚያገኘው እዚህ ጋር ልጁን ሲልክ እዚህ ይበላልኛል ብሎ አስቦ ስለሚልክ ልጁ በልቶ ውሎ ተምሮለት ሲመጣ ወላጅም ደስ ይለዋል፣ እኛም ደስ ይለናል። ዛሬ የልጆቻችን ቁርስ እርጥብ ነው፣ ዳቦ እና ሻይ በበቂ ሁኔታ ተዘጋጅቷል። ቆንጆ ሆኖ አምሮበታል።
እኛም እየሰራን ነው። እርግጥ ያው ልጆች ህጻናት የሉንም ነው እንጂ እዚህ እየሰራን ብዙ ነገሮች ተጠቃሚ ሆነናል። ልጆቻችን አሳድገንበታል ባለን አቅም። ድሮ ልጆች ምግብ ቋጥሮ መውጣት በጣም ችግር ነበረ። እኛ ራሳችን ስናሳድግ፣ እኔ በራሴ ህይወት ልጆችን ሳሳድግ ትምህርት ቤት ነገ ምንድን ነው የሚቋጠር እየተባለ ጥያቄ ይቀርብልን ነበር። ለምን ይሄ እድል አልነበረም። ዛሬ ግን እንደ ልባቸው ወላጅ ልጆቿን ዩኒፎርሙን አጥባ አልብሳ ጠዋት ማድረስ ብቻ ነው ያላት። ለምን ቁርስ ምሳ እዚህ ስለሚመገቡ።
ስራው በጣም ጥሩ ነው። በተለይ ለእኛ ለእናቶች ለሴቶች መንግስት ያደረገልን ነገር በጣም ጥሩ ነው፣ ለልጆቻችንም ጭምር ማለት ነው። ልጆቻችን በልተው ነው የሚውሉት። ዩኒፎርም፣ ደብተር ያለውን ነገር አንቸገርም አሁን ባለው ሰዓት ማለት ነው። ተጠቃሚ ነን። ምክንያቱም እዚህ ጋር ሰርተሽ መግባት በራሱ አንድ ተጠቃሚነት ነው። ራስሽን አንደኛው ይሄ ደግሞ የህሊና ስራ ስለሆነ እጅግ በጣም የሚያስደስት ስራ ነው። በአሁኑ ሰዓት እንኳን በቀን ሁለት ያለ አንዴም ሰው እየተቸገረበት ሰዓት ነው። ግን እነዚህ ልጆች አሁን ሁለቴ ይመገባሉ፣ ቁርሳቸውን ይመገባሉ።
ለዚህ ምግብ ጥሩ ነው። በጣም ይጣፍጣል። ምሳም ቁርስም ይጣፍጣል። በደንብ አድርገው ነው የሚንከባከበው። ይጣፍጣል ወይ ብለው ይጠይቁናል። ከዛ እኛ ደግሞ አዎ ይጣፍጣል እንላለን።